አሁን ደግሞ ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። ስፖርታዊ ጉዳዮችን ሊያደርሰን ደግሞ አማኑኤል ጸጋዬ ስቱዲዮ ተገኝቷል። አማኑኤል፣ ከመረጃዎች ጋር መልካም ቆይታ ይሆንልህ።
አመሰግናለሁ። ቤት እንደምን ዋላችሁ ተመልካቾች። የዕለተ እሁድ ስፖርታዊ ዜናዎች ወደ እናንተ መድረሳቸውን ይጀምራሉ። የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን ዛሬ እያካሄደ ይገኛል። በጉባኤውም ዛሬ የፌዴሬሽኑ ፕሬዝዳንትና ስራ አስፈጻሚዎች የሚመረጡ ይሆናል። ጉባኤውን ባልደረባችን ባዘዘው መኮንን ከአዲስ አበባ እየተከታተለ ይገኛል። ተጨማሪ መረጃዎችንም የሚያደርሰን ነው የሚሆነው። ባዘዘው፣ የሚሰማ ከሆነ እንደምን አረፈድክ? ባልደረባችን ባዘዘው መኮንንን ልናገኘው አልቻልንም። እንዳገኘነው ወደ ዜናው የምንመለስ ይሆናል። ወደ ቀጣዩ ዜና አልፋለሁ። የኢትዮጵያን እግር ኳስ ችግር ለመፍታት የቅድሚያ ቅድሚያ ለሚገባቸው ስራዎች ትኩረት መስጠት ይገባል ተባለ። የሀገራችን ብሔራዊ ቡድን በመጪው የቻን ውድድር ማጣሪያውን ከማለፍ ባለፈ ውጤት ማስመዝገብ እንደሚጠበቅበትም ተገልጿል። ተጨማሪ ዘገባ አለን። ኳስ ታሪኳ በብሔራዊ ቡድኗ ትወከላለች። በአህጉር አፍሪካ ካላት የቀደመ ደማቅ ታሪክ አንጻር ግን ዛሬ ላይ ጉዞ የኋልዮሽ ሆኗል። ለዚህም በምክንያትነት የሚጠቀሱ በርካታ ችግሮች መኖራቸው ይነሳል።
አጀንዳው ጉዳዩ ሊሆን የሚችለው ይሄ ነው። የተጫዋቾቻችን ጉዳይ፣ የአሰልጣኞቻችን ጉዳይ፣ የአሰልጣኞቻችን ቅጥር፣ ውል፣ ቆይታ፣ የተጫዋቾችን የምልመላ ሂደት፣ የምርጫ ሂደት፣ በቃ ሌላ ነገር የለውም።
በቅርብ አመራሮችና ባለሙያዎች ለመፍትሄ በሚል የተሄደበት መንገድ ችግሩን የሚቀርፍ አልሆነም። በመሆኑም እግር ኳሱን ካለበት አካባቢያዊና አህጉራዊ ደካማ ውጤት ማላቀቅ አልተቻለም ይላሉ የባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህርና የእግር ኳስ አሰልጣኙ ዶክተር በላይነህ ጨቅሌ።
ወጥ የሌለው ነገር እናያለን። ብዙ ውሳኔዎች መቀየር እናያለን። ብዙ መቀየሮች እናያለን። መቀየሮች ስል ምናልባት አሰልጣኞችን እንደው በቅርቡ ስንት አሰልጣኞችን አይተናል ከተባለ 3፣ 4 ከዛም በላይ ልንል እንችላለን። አሰልጣኞቻችን ችግር ካለባቸውስ የአሰልጣኞቻችን ችግር ከየት የመጣ ነው? ይህም ዞሮ ዞሮ ወደኛው ነው የምንወስደው። አሰልጣኞቻችን ያበቃናቸው እኛ ነን። አሰልጣኞች አንድ ሀገር እግር ኳሱ ሲታሰብ ታዳጊዎች የሚያድጉበት የሚለሙበት መንገድ ብቻ ሳይሆን አሰልጣኞችን አሰልጣኝ የምናደርግበት የአሰልጣኝነት የትምህርት ሂደትም አንዱ ትልቅ ጥያቄ ውስጥ የሚወድቅ ጉዳይ ነው።
ካሰለጣጠንና አሰልጣኞችን ከማብቃት ጋርም ዓለም ከሚከተለው የስልጠና ስርዓት ጋር መራመድ እንደሚገባና ከዚሁ ጋር ተያይዞ የተጫዋቾች ምልመላ ትኩረት የሚያሻው ስለመሆኑ ተገልጿል።
ብዙ አሰልጣኞች በካፍ licensed ይሆናሉ። ምን ያክል ውጤታማ ናቸው፣ ምን ያክሉ ብሔራዊ ቡድን ይዘው ይሰራሉ ሲባል፣ ምን ያክል ውጤት አምጥተዋል፣ ለውጥ አምጥተዋል ሲባል በዛ መጠን ነው። መለስ ተብሎ የታየ እንደ አህጉር የ coaching education system ነውና አሰልጣኞቻችን ጋር ችግር አለ ካልንም ዞሮ ዞሮ የኛው እግር ኳስ ችግር አካል ነው ሊሆን የሚችለው። ለምን ከተባለ አሰልጣኞቻችን አሰልጣኝ ያደረግናቸው እኛ ነን፣ ወይም ደግሞ የኛ የእግር ኳስ system ውስጥ አንዱ ነገር ነው የአሰልጣኞች education system ወይም ደግሞ የአሰልጣኞች ልማት ሂደት። ስለዚህ ያንን ነው መፈተሽ ያለብን። ሌሎቹ የሚሄዱበት ርቀት ያ ስለሆነ የተጫዋቾችን ፊት ካየ ለምሳሌ ብሔራዊ ቡድኑ በስንት ጨዋታዎች ምን ያክል ያየው ነው የተጫዋች አዲስ ፊት ወይም ደግሞ የተጫዋች መቀየር ስታስበው የሆነ ጊዜ አልተመረጠም፣ የሆነ ጊዜ ተመረጠ፣ እንደገና መልሶ እና ባደረግናቸው ትንሽ ጨዋታዎች ስንት ተጫዋቾችን አየን ከተባለ በጣም ብዙ ተጫዋች ልናይ እንችላለን። ያለምን ሆነ ምናልባት አንዱ የመረጠውን አንዱ የማይመርጥበት ሂደት ካለ ስለዚህ የተሳሳተ ነገር አለ ወይም ደግሞ completely እግር ኳስን የምናይበትና የምንረዳበት መንገድ የተለያየ ነው። ግን የሚጠበቅብን አንድ ብሔራዊ ቡድን ነው። አንድ ብሔራዊ ቡድን ደግሞ ከሆነ አይነት quality ከሆነ አይነት አጨዋወት ዘይቤ ብዙ መራቅ የለበትም።
ብሔራዊ ፌዴሬሽኑ ብሔራዊ ቡድናችን የአቅም መፈተሻ ጨዋታዎችን በጊዜውና በበቂ ሁኔታ አግኝቶ ራሱን በመፈተሽ በኩል ወጥነት ያለው ስራ ሊሰራ እንደሚገባው ተጠቁሟል። የመሰረተ ልማት ችግሮች የሀገራችንን እግር ኳስ ትልቅ ዋጋ ካስከፈሉ ጉዳዮች አንዱ ነው። ለዚህም የመንግስትና ፌዴሬሽኑ ሚና ቢቀድምም የመፍትሄውን መንገድ ያራዘሙ ሙያዊ ክፍተቶችም አሉበት ተብሏል። የቅድሚያ ቅድሚያ ሊሰጣቸው የሚገባ አቅጣጫዎችን በመጠቆም ጭምር።
ውጤታችን ስታስበው ውጤታችን እንደ ሀገር እየፈጠረልን ያለው ገጽታ ያን ያክል አይደለም። በዚህ ነባራዊ ሁኔታ ላይ መንግስትንም አሁን okay ይህን ያክል ገንዘብ ስትለው የሚያስቀድመው ሌላ ጉዳይ ይኖረዋልና የመጀመሪያው ተጠያቂ መሆን አለብን ብዬ ማስበው ባለሙያዎችና ባለሙያዎች አቅማችንም ሙያዊ ማንነታችንም የምንሄድበት ርቀት ቁርጠኝነታችን ምን ያክል ነው የሚለው ትልቅ ጥያቄ ነው የሚሆነው። ስርዓቱ፣ ተሞክሮው፣ መርሁ አሰልጣኞቻችን ጋር ተጫዋቾችን ጋር በቅድሚያ ያስፈልገዋል። ሜዳው ምንም እንደው ባለሙያ ብቻ የሚያነሰው ሳይሆን የትኛውም አካል ሊያነሰው የሚችል ጥያቄ ስለሆነ በዛ መንገድ ስራ ይጠይቀናል፣ ውይይት ይጠይቀናል፣ ቁርጠኝነት፣ ዋጋ መክፈል ይጠይቀናል ብዬ አስባለሁ።
ይህም ሆኖ ከመጪው የቻን ማጣሪያና ውድድር ጋር በተገናኘ ብሔራዊ ቡድኑ አሁንም ውጤት ብቻ መለኪያው እንደሚሆን ተነስቷል።
ምን ትጠብቃለህ ካልከኝ ምናልባት ማለፍ ብቻ ሳይሆን ውድድሩም ላይ ጥሩ ተፎካካሪ መሆን ይጠበቅብናል። ያ ሳይሆን ቢቀርስ ምንድነው implication ኑ? እሱ ሌላ ጥያቄ ነው ሊሆን የሚችለው፣ ግን በጥልቀት ነገሮችን አሁን ማየት እንዳለብን የሚጠቁም ነው። ሌላ ጉዳይ ሊሆን አይችልም።
በቻን አፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ዛሬ ከሱዳን አቻው ጋር ይጫወታል። ሁለተኛና የመጨረሻ በሆነው ማጣሪያ ላይ ለመጫወት ወደ ሊቢያ ያመራው ቡድኑ ትላንት ቤንጋዚ ደርሷል። አሰልጣኝ መሳይ ተፈሪ 23 ተጫዋቾችን ይዘው ለደርሶ መልስ ጨዋታ ለሳምንት ያክል ዝግጅት አድርጓል። ጨዋታው ዛሬ 11 ሰዓት ላይ በቤንጋዚ ቤኒና ሰማዕታት ስታዲየም ላይ ይካሄዳል። ዋሊያዎቹ ትላንት ጨዋታው በሚደረግበት ሜዳ ላይ ልምምድ መስራታቸውን የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያሳያል። የሱዳን ብሔራዊ ቡድን ታንዛኒያን በመርታት ለመጨረሻው ማጣሪያ ማለፍ ሲችል፣ ኢትዮጵያ ኤርትራ ራሷን ከማጣሪያው ማግለሏን ተከትሎ ለዚህኛው የማጣሪያ ዙር መብቃት ችላለች። ሁለቱ ብሔራዊ ቡድኖች ከዛሬው ጨዋታ በኋላ ሁለተኛውን የመልስ ግንኙነት በመጪው ረቡዕ እዛው ሊቢያ ላይ በማድረግ አላፊው ቡድን የሚለይ ይሆናል። ቀደም ሲል ወደ አነሳነው ዜና እንመለሳለን ተመልካቾች። የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጉባኤውን ዛሬ እያካሄደ ይገኛል። በጉባኤውም የፌዴሬሽኑ ፕሬዝዳንትና ስራ አስፈጻሚዎች እንደሚመረጡ ይጠበቃል። ጉባኤውን ባልደረባችን ባዘዘው መኮንን እየተከታተለ ይገኛል። ረፋድ ላይ የነበረውን አጠቃላይ ሁኔታና የድምፅ አሰጣጥ ሂደቱን በተመለከተ መረጃ የሚያደርሰን ነው የሚሆነው። ባዘዘው፣ የሚሰማ ከሆነ መረጃዎችን ማድረስ ትችላለህ። ይሰማል?
አመሰግናለሁ አማኑኤል። እንግዲህ ቀደም ብለህ አንተም ስታነሳው እንደነበረው የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን እያደረገ ነው የሚገኘው። እንግዲህ ጉባኤው ትናንት ነበረ የተጀመረው። ትናንት በዋናነት ሶስት ጉዳዮች ነበሩ። የፌዴሬሽኑ የ4 ዓመታት እቅድ አፈጻጸም ሪፖርት በፕሬዝዳንቷ ረዳት ኮሚሽነር ደራርቱ ቱሉ በኩል ቀርቦ ውይይት ተደርጎበታል። ከዚህ በተጨማሪም ደግሞ የ2016 ዓ.ም እቅድ አፈጻጸምና የዚህ የያዝነው ዓመት የ2017 እቅድም ቀርቦ በጉባኤተኛው በኩል ውይይት ተደርጎበት ጸድቋል ማለት ነው። አማኑኤል፣ እንግዲህ ዛሬ ደግሞ የሚጠበቀው የኢትዮጵያ አትሌቲክስ ፌዴሬሽንን ለቀጣዮቹ 4 ዓመታት በፕሬዝዳንትነትና በስራ አስፈጻሚነት የሚመሩ ግለሰቦችን ወይም መምረጥ ነው የሚጠበቀው። በነገራችን ላይ በአሁኑ ሰዓት ማለት ነው ፌዴሬሽኑን በፕሬዝዳንትነት የሚመሩ ስድስቱ እጩዎችን ለመምረጥ የድምፅ ሂደቱ ተጠናቆ በቆጠራ ላይ ነው የሚገኘው። እንግዲህ እንደሚታወቀው አቶ ያየህ አዲስ ከአማራ ክልል፣ ገብረ እግዚአብሔር ገብረ ማርያም ከትግራይ ክልል፣ ስለሺ ስህን ከኦሮሚያ ክልል፣ ሪሳል ኦፒዮ ከጋምቤላ ክልል አትሌቲክስ ፌዴሬሽን እንዲሁም አቶ ጁቤ ድሎ ደግሞ ከአዲስ አበባ ከተማ አስተዳደር ለፕሬዝዳንትነት የሚወዳደሩ እጩዎች ወይም ግለሰቦች እንደነበሩ ይታወቃል። አማኑኤል፣ እና በአሁኑ ሰዓት የስድስቱ የፕሬዝዳንት ምርጫው ተደርጎ ድምፅ ቆጠራው እየተጠበቀ ነው የሚገኘው ማለት ነው። እንግዲህ ዛሬ የተለያዩ መርሃ ግብሮች ነበሩ አማኑኤል ከዚህ በፊትና በዋናነት በተለይም የምርጫ ሂደት ከመጀመሩ በፊት ለፌዴሬሽኑ ለአትሌቲክሱ ባለ አስተዋጽኦ የነበራቸው ድርጅቶች በፌዴሬሽኑ በኩል እውቅና ተበርክቶላቸዋል። ከዚህም በተጨማሪ ደግሞ ባለፉት 4 ዓመታት ፌዴሬሽኑን በስራ አስፈጻሚነት ሲመሩ የነበሩ ግለሰቦችም እንዲሁ በፌዴሬሽኑ በኩል እውቅና ተሰጥቷቸዋል። እንግዲህ ወደ ምርጫ ሂደቱ ከመገባቱ በፊት የስራ አስፈጻሚ ኮሚቴ ምርጫ ማስፈጸሚያ መመሪያ ቅድም ጸድቆ በጉባኤተኛው ውይይት ከተደረገበት በኋላና አስመራጭ ኮሚቴ ከተቋቋመ በኋላ ነው ወደ ምርጫ ሂደቱ የተገባው ማለት ነው። እንግዲህ በዋናነት መሀል ላይም አንድ ጉዳይ ተነስቶ ነበረ። በተለይ ረዳት ኮሚሽነር አትሌት ደራርቱ ቱሉን በተመለከተ ያው የአፍሪካ አትሌቲክስ ኮንፌዴሬሽን ምክትል ፕሬዚዳንት እንደሆነች ይታወቃልና ከዚህም በተጨማሪ የሪጅኑ የምስራቅ አፍሪካ region ምክትል ፕሬዚዳንት እንደሆነች ይታወቃል። ይህን ተከትሎ ደግሞ በተለይ ደግሞ በአፍሪካ አትሌቲክስ ኮንፌዴሬሽን ምክትል ፕሬዚዳንት ስለሆነች ቀጥታ በ national ፌዴሬሽን ስራ አስፈጻሚ መግባት አለባቸው የሚል አንቀጽ አለና ያንን በመጠቀም አትሌት ደራርቱ ቱሉ፣ ረዳት ኮሚሽነር ደራርቱ ቱሉ ለቀጣዮቹ 4 ዓመታትን በስራ አስፈጻሚነት መቀጠል አለባት በሚል ሀሳቦች ተነስተው ውይይት ተደርጎ ነበረ። ነገር ግን ስምምነት ስላልተደረሰ ወይም ደግሞ ጉባኤተኛው ውድቅ ስላደረገው ይህ ነገር በዚህ መልኩ ተጠናቋል ማለት ነው። እንግዲህ ቀጣይ በደቂቃዎች ወይም በሰዓታት ውስጥ ለቀጣዮቹ 4 ዓመታት የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነትና በስራ አስፈጻሚነት የሚመሩ እጩዎች ተለይተው የሚታወቁ ይሆናል ማለት ነው። አማኑኤል፣ እንግዲህ የመጨረሻውን የድምፅ አሰጣጡ ወይም ውጤቱ ከታወቀ በኋላ ደግሞ ለተመልካቾቻችን የምንገልጽ ይሆናል ማለት ነው። ለአሁኑ ያለኝ መረጃ ይህ ነው። አመሰግናለሁ።
ባልደረባችን ባዘዘው መኮንን የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚዎችና ፕሬዝዳንት ምርጫን አስመልክቶ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልን። በእንግሊዝ ፕሪሚየር ሊግ 17